በደንብ እንድትረዱን በቀናነት ብላችሁ ፊት ለፊት እንድትረዱን የምንፈልገው፣ አምና ታስታውሱ ከሆነ ቃና ዘገሊላን አክብረን ስንጨርስ እግዚአብሔር ቢፈቅድ ብንኖር ለሚመጣው ዓመት ብንደርስ ልደትን በላሊበላ ጥምቀትን በወልዲያ በሚል ርዕሰ ጉዳይ እቅድ አውጥተን እናከብራለን ብያችኋለሁ። የምታስታውሱ ካላችሁ ሰሞኑን አይደለም ጥምቀትን በወልዲያ ብለን ያወጅ ነው። በዚህ ወቅት አይደለም፣ አምና ነው የተነጋገርነው። በዚህ መሰረት ኮሚቴው ተዋቅሮ ፕሮጀክት ነድፏል። ይሄ ፕሮጀክቱ 8 ዓመት የሚተገበር ነው። የዛሬ 8 ዓመት ስንደርስ ጥምቀት በእኛ ደረጃ ሊከበር የሚገባው ደረጃ ላይ ይደርሳል ብለን እናስባለን። ይህን ስንል እስካሁን አልተከበረም ማለት አይደለም። ጥምቀት እንደማየው ግን እንደምታዘበው ለጥምቀት በሚመጥን መልኩ ሰው መቼውንም ባያደርግም ማድረግ በምንችለው ነገር ግን አላደረግንም። የህሊና ዝግጅታችን ጥምቀት ሊመጣ ነው ብሎ በህሊና መዘጋጀት ትልቁ ስራ ነው። የለንም ዝግጅት። የህሊና ዝግጅት ስለሌለ ባለባበሳችን፣ በመዝሙራችን፣ በማህሌታችን የሚጎሉን፣ በትምህርታችን የሚጎሉን ነገሮች በጣም እልፍ ናቸው፣ በጣም ብዙ ናቸው። አሁን ይህን በዓል እናክብር ስንል እንደ አዲስ ሳይሆን እንደሚገባን ሆነን በህሊና ተዘጋጅተን በቁሳቁስ ተዘጋጅተን የነጻነት በዓላችን ነው፣ የእግዚአብሔርን ክብር እንንገርበት ነው ዓላማችን ወገኖች። ሌላ ዓላማ የለኝም፣ አብረውኝ የሚሰሩ ሰዎችም የላቸውም። ወደ ማንም አትውሰዱት። ይሄ የቤተ ክርስቲያን በዓል ነው፣ መሪዎቹም እኛ ነን። ጥምቀት በወልዲያ ያልኩትም እኔ ነኝ። ማንም ሰው አላለም ማለት ደግሞ እችላለሁ። ሌላ ታሪክ ስለ ጥምቀት የተለየ ታሪክ ያለው የሀገራችን ክፍል የለም። እኩል በዓላችን ነው። ዮርዳኖስ ላይ እሱ የተጠመቀበት ካልሆነ በስተቀር ልዩ የሚያደርገው፣ ከዛ ውጭ ግን ጥምቀት የጋራችን ነው። ይህን የጋራ በዓላችንን እንደ ወልዲያና አካባቢው በደንብ ልናከብረው ይገባል። አባቶች እና አባ ሴሩ ጓንጉል በነበሩ ሰዓት የነበሩት የሃይማኖት አባቶቻችን በጣም ትልቅ በጎ ተጽዕኖ ፈጣሪ ነበሩ። ያን ትልቅ ሰው አባ ሴሩ ጓንጉልን አጥምቀው የላስታን ባላባት አጋብተው እነ ታላቁ ራስ አሊ፣ እነ ወይዘሮ ከፈይ፣ እነ ራስ አሊጋዝ ቤተ ክርስቲያን በዚህ ልክ እንዲያስፋፉ ያደረጉት በዛ ዘመን የነበሩ በጎ ተጽዕኖ ፈጣሪ የዚህ አካባቢ ሊቃውንት ናቸው፣ ካህናት ናቸው። እኛ ግን እንደ አባቶቻችን አይደለንም። ጥምቀት የኛ አይመስለንም። የክርስትናው አሻራ ያለን አንመስልም። በብዙ ነገር ይጎለናል። ከዛ እንውጣ ለማለት ነው። እኔና እናንተ ባለንበት ዘመንም ይህን የነጻነት በዓል በሚመጥነው ልክ አናከብረውም ብያቸዋል። እግዚአብሔር በሰጠን ልክ ማክበር አንችልም። በምንችለው ግን አላከበርነውምና እናክብረው። ስለዚህ ይሄ አብይ ኮሚቴ ተዋቅሮ እየተንቀሳቀሰ ነው። ስልጠና፣ የአሰልጣኞች ስልጠና እያለ ጀምሯል፣ ጨርሷል። ሊቃውንቱ እንዴት ነው ማስረገጥ ያለባቸው? እኔ ጳጳሱ ራሱ እንዴት ነው መንቀሳቀስ ያለብኝ? ካህናቱ እንዴት ነው መልበስ ያለባቸው? የሰንበት ትምህርት ቤት ወጣቶች ልጆቻችን እንዴት ነው መዘመር፣ መልበስ፣ መዘመር ያለባቸው? እንዴት ነው ማጀብ ያለባቸው?
ምዕመናን ምን መልበስ ነው ያለባቸው፣ እንዴት ማጀብ ነው ያለባቸው የሚለውን ስልጠና የአሰልጣኞችን ስልጠና ኮሚቴው ጨርሶ አሁን ወደ አጥቢያዎች አውርዷል። የአጥቢያዎች ስልጠና ደግሞ እስከ ታኅሳስ 30 ድረስ ይጠናቀቃል። በዚህ ሁላችሁም ተባባሪ እንድትሆኑ የመርጫውን ነገር ታውቃላችኋል። ሁልጊዜ እንዴት እንደምንበድላችሁ ያ ሁሉ ሰው ተሰብስቦ የቤተ ክርስቲያኗ መልእክት ህዝቡ ላይ አይደርስም። እዛ ወደ ምሕረት ላለነው ብቻ ነው መዝሙሩም ትምህርቱም የሚደርሰው። ዘንድሮ እግዚአብሔር ቢፈቅድ ለተሰበሰበው ምዕመን በሚዳረስ መልኩ ድምፅ ማጉያውን ማስተካከል፣ መርጫውን ለክብራችሁ በሚመጥን ደረጃ አዘጋጅቶ መርጨት፣ አካባቢው ላይ ብቻ ምቹ የበዓል ቦታ ማዘጋጀት። ስለዚህ ኮሚቴው በየደረጃው እንደ ግልም እንደ ድርጅትም ይህን አድርጉልን ብሎ ሀሳብ ያቀርብ ይሆናል፣ መመሪያ ያወርድ ይሆናል። ያን ተቀብላችሁ በምትችሉት ሁሉ አድርጉ አባቶቻችን፣ ስሩ አባቶቻችን። እንዳልኳችሁ እያስተባበርናችሁ እንጂ የግል በዓል የለንም። የጋራ በዓላችን ነው። የነፃ በዓላችን ነው። የሚነግስ ፍጡር የለም። የሚከበር ፍጡር የለም። አክብሮ የሚከበር ነው። የሚከበረው የፍጥረታት ሁሉ አስገኝ እግዚአብሔር ብቻ ነው ወገኖች። የሚመለከው እሱ ብቻ ነው። እሱን እናምልክ ነው። ይህ ሲሆን ባለባበስም ልጆች እንዲያው ደጋግሜ እንደምለው ኢትዮጵያውያን ነን። የኢትዮጵያውያን ያለባበስ ስርዓት አለ። እንዲያው የሆነ የፈረንጆቹን አለባበስ አዳዲስ ፋሽን እያመጣ በዩቲዩብ ያየነውን ሁሉ እኛ እየለበስን በዓሉን አናከብረው። አለባበስን ስንል እንደዛ ለማለት ነው። አሁን በዩቲዩብ ያየውን ሁሉ ትውልዱ ስፋልኝ ይላል። ራቁቱን እየሄደ ለበስኩ ይላል። ያያ ይቅር፣ ቀሚሳችሁን ልበሱ እናቶቻችን፣ አባቶቻችንም እንደዛው አለ። የአባቶቻችን እጀ ጠባቡን ለብሰው ነጭ ሱሪ አድርገው እግዚአብሔርን ያከብራሉ። ያን ለብሳችሁ ታደሙ ነው እያልን ያለ ነው። ክፉ አይደለም፣ ክፉ አይደለም። ወደ ምንም አዘንጥሉት፣ ግድ የላችሁ። ጭፈራችንም ቢሆን የምትጨፍሩ ልጆች ቋንቋው ነው እንጂ መዝሙር ነው። ይኸው መዝሙር የሊቃውንቱ መዝሙር ብቻ አይደለም። ዝቅ ሲል የሰንበት ተማሪዎቹ መዝሙር ከድጎ መንፈስ ባልወጣ መልኩ የሚዘመር ነው፣ የሚዘመር ነው። ዝቅ ሲል ደግሞ ምዕመናኑ እንደ ባህል አድርጋችሁ ጭፈራ ብንለውም ብትሉትም ግን ጭፈራ ሳይሆን መዝሙር ነው። ያም ቢሆን በዛ ስንኛችሁ በዚያ ግጥማችሁ ውስጥ የምትረግሙት ሰው አይኑር፣ የምትሰድቡት ሰው አይኑር፣ የምታከብሩትም ሰው አይኑር። የምታከብሩት በስንኛችሁ በግጥማችሁ ማንን መሆን አለበት? ማንን መሆን አለበት? የእግዚአብሔርን ስም ነው ማግነን ያለባችሁ። ይህም በዓል ለፍጡር የምትሰጡ ከሆናችሁ እርጉሞች ናችሁ። እርጉም ነኝ። ይህን በዓል ለፍጡር የምሰጥ ከሆነ፣ የእግዚአብሔርን ክብር ለፍጡር የምንሰጥ ከሆነ በጣም ተሳስተናል። እና በምትዘምሩ ጊዜ ሆይ ያላችሁ አባቶቻችን እናቶቻችን የምትሉትን ታውቃላችሁ። በዚያ ግጥማችሁ ላይ ክርስቶስን ግለጹ፣ እግዚአብሔርን ግለጹ። አብ በደመና ሆኖ ለእኛ የተገለጸበት ቀን ነው። ድምፅ ያሰማበት ቀን ነው ወገኖች፣ ለወልድ እንዳይመስላችሁ። ልጄ ነው ያለው ለሱ ብሎ እንዳይመስላችሁ። የተላከው በዮርዳኖስ ወንዝ ባህር መካከል ላይ የቆመው በትህትና ልዑሉ ልጁ እኛን ከፍ ሊያደርግ እንደሆነ አብ የመሰከረበት ቀን ነው ይሄ ቀን። መንፈስ ቅዱስ በአምሳለ ርግብ ወርዶ በእኔም ፈቃድ ነው የመጣው፣ ይሄ የመዳን ስራ እየተሰራ ያለው በእኔም ፈቃድ ነው ብሎ ለመግለጽ በወልድ ራስ ላይ በርግብ አምሳል የተቀመጠበት ቀን ነው። አይገርምም? ይሄ በዓል እኮ እንዲህ ነው። የመዝሙራችን፣ የግጥማችን፣ የእንቅስቃሴያችን ማዕከል ይሄና ይሄ ብቻ ነው አባቶች።
በዚህ መልኩ አብረን እንድንሄድ፣ አብረን እንድናከብር ሁላችሁም የበኩላችሁን እንድትወጡ አደራ እላለሁ። እግዚአብሔር ከሁላችን ጋር ይሁን። አክብረን የምንከብርበት በዓል ያድርግልን። ለጸሎት እንነሳ።